በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት ለፍልሰታ ጾም የመጨረሻዎቹ ቀናት በሰላም በጤና ደረሳችሁ አደረሰን። ወላዲተ አምላክ እመብርሃን እናታችን በዚህ ሱባኤ የፈጸምነውን ጾማችንን፣ ጸሎት ስግደታችንን ወደ ልጇ አሳርጋ ለሀገር ለወገን እንዲሁም ለቤተ ክርስቲያናችን ትንሣኤን፣ ሰላምን፣ ደህንነትን፣ ጸጋ በረከትን፣ መጠበቅን ታሰጠን፣ አሜን። የቅዱስ ቂርቆስ የቅድስት ኢየሉጣ እንደዚሁም በዛሬው ዕለት ታስበው የሚውሉት ወላዲተ አምላክ እመብርሃንን ለመገነዝ በዚህ ዕለት የተሰባሰቡት የአበው ቅዱሳን ሐዋርያት የቅዱስ ሚናስ የማር ሚና ሰማዕት፣ የቅዱስ ማር ኤፍሬም ሶርያዊ አፈ በረከት፣ የቅድስት እንባ መሪና ገዳማዊት፣ የቅድስት ክርስቲና ሰማዕት፣ የቅዱስ ለውረኔዎስ ሰማዕት፣ የ30,000 ሰማዕታት እንደዚሁም የሁሉም ቅዱሳን ጸጋ በረከት ረድኤት ጸሎት ምልጃ እንደዚሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን፣ አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የቅዱስ ቂርቆስን ገድል የእናቱ የኢየሉጣና በገዢው በእስክንድሮስ ዘመን ሰማዕትነትን የተቀበሉ 11434 ሰማዕታትን ዜናቸውን መጻፍ እንጀምራለን። ምዕራፍ 2። ገዢው እስክንድሮስም እነሆ ከእርሱ ወደ ተሰደደችባት አገር ደረሰ። ወታደሮቹም ክርስቲያኖችን ፈለጓቸው። ያን ጊዜም ወታደሮች ቅድስት ኢየሉጣን ያዟት፣ ወደ ገዢው ወደ እስክንድሮስም ወሰዷት። እነሆ ይህች ሴት ጠንቋይ ናት፣ በሀገሮች ሁሉም መድኃኒት ታደርጋለች፣ ትጠነቁላለች፣ ሰዎችንም ለአማልክት እንዳይሰዉ ትከለክላለች፣ አማልክት የሚጠቅሙት የለም ሕይወትም የላቸውም ትላለች ብለው ነገሩት። እስክንድሮስም ይህን በሰማ ጊዜ ከየት ሕዝብ ወገን ነሽ? ዘመድሽስ ማን ነው? ሀገርሽስ የት ነው? ንገሪኝ አላት። ቅድስት ኢየሉጣም መለሰችለት፣ የእኔ ሕዝቤ የኒቆኒዮን ሀገር ሰዎች አለቃቸው ሳዊሮስ ነው። የዘር ሐረጌም ከጥንት ነገሥታት ወገን ነው። ከቤተ መንግሥት የምሆን አንጌቤናዊት ነኝ። በአንተ ምክንያትም እስከዚች ሀገር ድረስ ተሰደድኩኝ። ዛሬ ግን እነሆ በእጅ ነኝ አለችው። ገዢውም በእጄ እንደሆንሽ ካወቅሽ ለአማልክቶቼ ሰዊ አላት። የተቀደሰች ኢየሉጣም እኔ ለረከሱ አማልክት ካልሰዋም አለችው። እርሱም ከሁሉም አስቀድሞ እስኪ ስምሽን ንገሪኝ አላት። እሷም እኔ ክርስቲያን እባላለሁ አለችው። ገዢውም ከእኔ ጋር እንደዚህ አይነት መልስ መመላለስ አይጠቅምሽም፣ ነገር ግን እንዳትሞቺ ስምሽን ንገሪኝ አላት። የተቀደሰች ኢየሉጣም እኔ ክርስቲያን ነኝ አላልሁምን? በሰው ዘንድ የምጠራበትን ስሜን ከፈለግከው ግን ኢየሉጣ እባላለሁ አለችው። ገዢውም ለአማልክቶቼ ሰዊ አላት። እርሷም ከዚህ ቀደም ለረከሱ አማልክት የሰዋሁበት ጊዜ የለም፣ ዛሬም አልሰዋም አለችው። ገዢውም ትሰዊ ዘንድ ያለቀና የተቆረጠ ነገር ነገርኩሽ፣ የማትሰዊ ከሆነ አስፈሪ የተለያዩ ስቃዮችን አመጣብሻለሁ አላት። ቅድስት ኢየሉጣም ይህንን ታደርግ ዘንድ ከፈለግህ 3 ዓመት ከ3 ወር የሆነውን ሕፃን ይፈልጉ ዘንድ ሰዎችን ወደ ከተማ ላክ፣ ወደ አንተም ያምጡት። እርሱም እኔም አንተም የምናመልከውን ይነግረናል። ሕፃኑም መጥቶ አማልክቶችህን እናምልክ ቢለኝም እሺ አልልህም፣ አንተና ዘመዶች አምልኳቸው እንጂ እኔ ግን ለአምላኬ ለእግዚአብሔር እገዛለሁ አለችው። ገዢውም የ3 ዓመት ሕፃን ልጅ ይፈልጉ ዘንድ ወታደሮቹን ላከ። ነገር ግን አላገኙትም፣ የሀገሩ ሰዎች ልጆቻቸውን ደብቀዋልና። ከዚያ ከከተማው ቅጽር ወጥተውም ኤጳውሎስ ወደ ተባለው በረሃ ደረሱ። የቅድስት ኢየሉጣን ልጅ ቅዱስ ቂርቆስንም አገኙት። ወታደሮችም የሀገሩን ሰዎች ይህ ሕፃን ስንት ዓመቱ ነው ብለው ጠየቋቸው። እነሱም ይህ ሕፃን 3 ዓመት ከ3 ወሩ ነው፣ ከኢቆንዮን ወደዚህ የሸሸች የአንጌቤናዊቷ ክርስቲያን ሴት ልጅ ነው አሏቸው።
ወታደሮችም ይህንን ሕፃን ያዙት፣ ይህ ሕፃን ለገዢው የሚናገረውን ነገር አያጣም፣ ከክርስቲያኖች ወገን ነውና እያሉም ወደ ገዢው ወሰዱት። ወደ ገዢው ባደረሱት ጊዜም የሚያስገርም መልኩንና የሚያምር ደም ግባቱን ተመልክቶ ፈጽሞ ወደደው። ደስተኛ የሆንክ ሕፃን ሆይ ሰላምታ ይገባሃል አለው። ሕፃኑም እውነትህን ነው፣ እኔ በአምላኬ ደስታ ደስተኛ ነኝ፣ ለአንተ ግን ደስታ የለህም፣ እግዚአብሔር ለጎስቋሎች ደስታ የላቸውም ብሏልና በማለት መለሰለት። ገዢውም አንዲት ነገር እንኳን ሳልጠይቅህ ሕፃንም ስትሆን እንደዚህ አይነት ነገር እንዴት ትመልስልኛለህ? አለው። ማር ቂርቆስም ከዚህ የሚበልጥ ነገር እነግርሃለሁ። ስሙ ይመስገንና አምላኬ ክርስቶስ ከዚህ ሁሉ አስቀድሞ ስለ እኔና እንደ እኔ ስላሉት ምዕመናን ይዘው ወደ ነገሥታትና ወደ መሳፍንት አደባባይ ይወስዷችኋል፣ ያስሯችኋል። በእነርሱም ምስክር ይሆንባቸው ዘንድም ስለ ስሜ ይህ ሁሉ ያገኛችኋል። የምትናገሩትን በልባችሁ እንዳታስቡም እወቁ። መከራከር እንዳይችሉም ርቱዕ አንደበትንና ጥበብን እሰጣችኋለሁ። በእኔ ስም ስላመናችሁ ዘመድ ወንድሞቻችሁ በእናንተ ላይ ይነሳሉ፣ አሳልፈውም ይሰጣችኋል። ከራስ ፀጉራችሁም አንዲት እንኳን አትጠፋም። በመታገሳችሁም ነፍሳችሁን ታድናላችሁ በማለት የተናገረ አይደለምን? አለው። ገዢው እስክንድሮስም ሕፃኑን ስምህ ማን ነው? አለው። ቅዱስ ቂርቆስም እኔ ከንጹሕ ምንጭ ከማይጎድል ከትልቅ ጉድጓድ የመነጨው የክርስቲያን ወገን የምሆን ውሃ ነኝ አለው። ገዢውም እንዳትሞት ስምህን ንገረኝ አለው። ሕፃኑም እኔ ክርስቲያን ነኝ፣ እናቴ የምትጠራኝና ባጠመቀኝም ጊዜ ካህኑ ያወጣልኝ ስም ግን ቂርቆስ ነው አለው። ገዢውም ቂርቆስን እሺ በለኝና ለአማልክቶቼ ሰዋ፣ ጎልማሳ በምትሆንበት ጊዜም በአማልክቶቼ ቤት አለቃ አድርጌ ሾምሃለሁ። ከገዢዎች ነገሥታት ይልቅ አንተ የከበርክ ትሆናለህ፣ ከእነርሱም ብዙ ወርቅና ብርን ትቀበላለህ አለው። ሕፃኑ ቂርቆስም የሰይጣን አገልጋዩ ሆይ ከእኔ ራቅ፣ ወርቅህና ብርህ ለጥፋት ይሁን። አእምሮ እያለኝ በብዙ ገንዘብ የምታሸንፈኝ ይመስልሃልን? የእግዚአብሔር ገንዘቡ የምሆን ሕፃን ነኝ። እነሆ በብርሃናዊ ዓለም በመንግሥተ ሰማያት ዕድል ፈንታ ጽዋ ተርታ የለህም። ልብህ በእግዚአብሔር ፊት ቅን አይደለምና ምናልባት የልብህን ክፋት ይቅር ቢልህ ከክፋት ተመለስ፣ ለእግዚአብሔርም ተገዛ። በመራራ መርዝ ተይዘህ አይሃለሁና በአመፅ ማሰሪያ ውስጥም አለህና አለው። ገዢውም ሕፃን ሆይ ያስተማረክ ማን ነው? አባትክ ነው ወይስ እናትህ? ወይስ ይህን ነገር ያስተማረህ ሌላ ሰው ነው? እስኪ ንገረኝ አለው። የተከበረው ሕፃንም ሰነፍና የማታስተውል ሽማግሌ ሆይ ይህን እንዴት ትጠይቀኛለህ? እኔስ አባቴም እናቴም አላስተማሩኝም፣ ሌሎችም አልነገሩኝም፣ ሥላሴ አስተማሩኝ እንጂ። የ3 ዓመት ከ3 ወር ሕፃን እኔ ሳስተምር ከአንተ ልትሰማው የማትችለው የሥላሴን ነገር ምስጢረ ሥላሴን እነሆ እናገራለሁ አለው። የማር ቂርቆስ ዕድሜው በወራት ሲቆጠርም 33 ወራት ናቸው። 30 ወሮችም ሥላሴን ያስተምራሉ። ዳግመኛም 30 ወሮች የጌታ ኢየሱስ ክርስቶስ ዕድሜው 30 ይሆን ነበር በማለት ወንጌላዊ ሉቃስ እንደተናገረው ለስሙ ምስጋና ይግባውና አምላክ ሰው ሆኖ እንደ ሰው በተመላለሰባቸው ዓመታት ይመሰላሉ። ሦስቱ ወሮችም ለስሙ ስግደት ይግባውና ጌታችን ኢየሱስ ክርስቶስ በዓለም ወንጌልን ላስተማረባቸው ለሦስቱ ዓመታት ምሳሌዎች ናቸው። ከዚህ በኋላም ገዢው ወታደሮቹን አዘዘ። ሕፃኑን በራሳችሁ ተሸከሙትና ከመሬት ጣሉት፣ ሁላችሁም 50 50 ግርፋት ግረፉት አለ። ጽኑ ግርፋትን ሲገርፉትም ዓይኖቹን ወደ ሰማይ አነሳ፣ ከፍ ባለ ድምፅም አቤቱ ውሳጣዊና ውጫዊ ሰውነት ያመሰግንሃል፣ ለአንተ ምስጋና ይገባልና። የማትሞት ዘለዓለማዊ ንጉሥ ሆይ በዚህ ዓለም ወደ ትልቅ ችግርና ስቃይ እንዳልወርድ ወደ አንተ ጸልያለሁ እያለ ወደ እግዚአብሔር ለመነ። ሕፃኑ ታግሶ ይህንን ሲጸልይም የሚገርፉት አላቋረጡም ነበር። እርሱ ግን ከመሬት ተኝቶ ነበር። ነገር ግን በሰውነቱ አንድ የግርፋት ምልክት እንኳን አልተገኘም። ጀርባዬን ለግርፋት ጉንጬንም ለጥፊ ሰጠው፣ ፊቴንም ከምራቅ አክታ አልመለስኩም ያለውን ስሙ ዘላለማዊ የሆነ አምላኩንም እነሆ መሰለው። አባቶቹ ሐዋርያትም ይቅር ባይ ስለሆነው ስለ ክርስቶስ ስም ብለው ግርፋትን ተቀበሉ። መገረፋቸውንም የሐዋርያት ሥራ ግብረ ሐዋርያት የተባለው መጽሐፍ እንዲህ በማለት ይነግረናል። ከዚህ በኋላ የካህናቱ አለቃ ከእርሱ ጋር የነበሩት ሰዱቃውያን የሆኑ ሰዎች ተነሱ፣ በእርሱ ላይም ቀኑ፣ ሐዋርያትንም ያዟቸው፣ በእስር ቤትም አዋሏቸው። የእግዚአብሔር መልአክም በሌሊት የእስር ቤቱን በር ከፈተና አወጣቸው። ሂዱና ወደ ምኵራብ ገብታችሁ ይህንን የሕይወትን ትምህርት ለሕዝቡ አስተምሩ አላቸው። ይህንን ሰምተው በጠዋት ገስግሰው ወደ ምኵራብ ገቡ። ለሕዝቡም በግልጽ አስተማሯቸው። የካህናቱ አለቃና ከእርሱ ጋር ያሉትም የእስራኤልን አለቆች ሁሉ በአደባባያቸው ሰበሰቡ።
ሐዋርያትን ያመጧቸው ዘንድም ወደ ቤተ መቅደስ ላኩ። መልእክተኞችም ደረሱ። ነገር ግን አጧቸው። ተመልሰውም የእስር ቤቱ በር ተቆልፎ እንደ ሁልጊዜውም ፈጽሞ ተዘግቶ አገኘነው ብለው ነገሯቸው። ወታደሮችም በሩን ይጠብቃሉ፣ ስንከፍተው ግን ከውስጥ ያገኘነው አልነበረም አሉ። የካህናቱ አለቆችና የምኵራቡ አለቃም ይህን ነገር በሰሙ ጊዜ የሚያደርጉትን አጡ። ይህ ነገር ምንድነውም አሉ። አንድ ሰውም መጣና ያሰራችኋቸው እነዚያ ወንዶች እነሆ አሉ፣ በምኵራብም ቆመው ሕዝቡን ያስተምራሉ አሏቸው። ከዚህ በኋላም የምኵራቡ አለቃ እያታለሉ ያመጧቸው ዘንድ ከወታደሮቹ ጋር ሄዱ። እንዳይወግሯቸው ሕዝቡን ይፈሩ ነበርና። አመጧቸውና በአደባባይ መካከል አቆሟቸው። የካህናት አለቆችም መረመሯቸው። በኢየሱስ ክርስቶስ ስም ለማንም እንዳታስተምሩ አልከለከልናችሁምን? ነገር ግን ትምህርታችሁን በኢየሩሳሌም አደረሳችኋት፣ የዚህን ሰው ደም በእኛ ላይ ልታደርጉ ትሻላችሁን? አሏቸው። ጴጥሮስም ከሐዋርያት ጋር መለሰላቸው፣ ለሰው ከምናደላ ለእግዚአብሔር ብናደላ ይሻለናል። የአባቶቻችን አምላክ እናንተ ወንጀለኛ አድርጋችሁ በእንጨት የሰቀላችሁት ልጁ ኢየሱስ ክርስቶስን አስነሳው። እርሱም እግዚአብሔር ሕይወትን ሰጪ አደረገው፣ በቀኙም አስቀመጠው። ኃጢአታቸው ይሰረይላቸው ዘንድም ለእስራኤል ንስሐን ሰጣቸው። ለዚህ ነገር ምስክሮቹም እኛ ነን፣ ላመኑበትም እግዚአብሔር መንፈስ ቅዱስን ሰጣቸው አላቸው። ይህን ነገር በሰሙ ጊዜም ተቆጡ፣ ጥርሳቸውንም አፋጩ፣ ሊገድሏቸውም ፈለጉ። ከፈሪሳዊ ወገን የሆነ የኦሪት መምህር ስሙ ገማልያ የተባለ አንድ ሰውም ከአደባባይ ተነሳ። በሁሉ ዘንድ የተከበረ ነበር። ሐዋርያትን ጥቂት ከአደባባይ እንዲያርቋቸው አዘዘ። እናንተ የእስራኤል ሕዝቦች ሆይ ራሳችሁን አድኑ፣ በእነዚህ ሰዎች ላይ የምታደርጉትንም እወቁ። ከዚህ ዘመን አስቀድሞ በመጀመሪያ ቴዎዳስ ተነሳ፣ ራሱንም ከፍ ከፍ አደረገ። 400 የሚሆኑ ሰዎችም ተከተሉት። እርሱም በእርሱ ያመኑትም ሁሉ ጠፉ፣ ተበተኑ፣ እንዳልተፈጠሩም ሆኑ። ከእርሱ በኋላም ሰዎች ስለ ግብር በተቆጠሩበት ዘመን የገሊላው ይሁዳ ተነሳ። ብዙ ሰዎችም ተከተሉት። እርሱም ሞተ፣ የተከተሉትም ሁሉ ተበተኑ። አሁንም እነግራችኋለሁ፣ እነዚህን ሰዎች ተዋቸው፣ አታሰቃዩአቸው። ከሰው ከሆነ ይህ ምክራቸውና ይህ ተግባራቸው ይጠፋል ያልፋልም። ከእግዚአብሔር ከሆነ ግን እነርሱን ማስተው አትችሉም፣ ከእግዚአብሔር ጋር እንደሚጣላ ሰውም አትሁኑ አላቸው። እሽም አስባላቸው። ሐዋርያትንም ጠሯቸውና ገረፏቸው። በጌታችን በኢየሱስ ክርስቶስ ስም እንዳያስተምሩም አስጠንቅቀው ተዋቸው። እነርሱም መንፈስ ቅዱስ በስሙ መከራን እንዲቀበሉ አድርጓቸዋልና ከአደባባይ እየተደሰቱ ወጡ። ዘወትርም በቤተ መቅደስ በማስተማር ይተጉ ነበር። በቤት ውስጥም ለጌታችን ለኢየሱስ ክርስቶስ መስገድን አላቋረጡም። የሰማዕቱ የቅዱስ ቂርቆስ ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ገዢውም የተወዳጁን ሕፃን ትዕግስት አደነቀ። ከነገሩ ጣፋጭነት ከአንደበቱ ርቱዕነት የተነሳ ተገረመ። ስልጣን እንዳለው ሰው ያስተምረውና ይገስጸው ነበርና መናገር እንደማይችል እንደ ታናሽ ብላቴናም አይደለም። ቅድስት ኢየሉጣንም ወደ ፍርድ አደባባይ ያመጧት ዘንድ ወታደሮቹን አዘዘና አመጧት። ሕፃኑን ግን አራቁት። ገዢውም ኢየሉጣን እነሆ ሕፃኑ ልጅሽ በአማልክቶች ያመነ አላት። ከአንደበቱ ሰማ ዘንድ ወደዚህ አምጣው አለችው። ሕፃኑንም አመጣው። ኢየሉጣም ልጇን በገዢው ፊት ቆሞ በተመለከተችው ጊዜ እጆቿን ወደ ሰማይ አነሳች። ዓለምን ሁሉ የያዝክ የምሕረት ጌታ፣ ሰማይን የዘረጋህ ምድርንም የፈጠርክ፣ ባህርና ነፋስን የሚያጸናክ፣ ሰማይንም በከዋክብት ያስጌጥህ፣ ምድርንም በአበባና በፍሬዋ የሸፈንህ አቤቱ ሆይ እያለች እግዚአብሔርን አመሰገነች። ስምህንም ዘወትር አመሰግናለሁ፣ ከማኅፀን የተገኘ ሕፃን ልጄን ከሕፃናት አንደበት ምስጋናን አዘጋጀክ ብሎ ነቢዩ ዳዊት እንደተናገረው እንዲያመሰግን አድርገኸዋልና። ዳግመኛ የቃልክ ትምህርት ሕፃናቱን ብሩህና ጥበበኛ ያደርጋል አለ። ይህን የእውነት ቃልም ስሙ ይመስገንና ጌታችንም ተናገረው። የሰማይ የምድር ጌታ አባት ሆይ አመሰግንሃለሁ፣ ይህን ምስጢር ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ገልጠኸዋልና አባት ሆይ ፈቃድክ እንዲሁ ሆኗልና አለ። በዚህ ጊዜም ልጄ ሆይ ይህ ልጅሽ ከአንቺና የማይጠፋውን አክሊል ከተቀዳጁ ከብዙ ሰማዕታት እንደሚበልጥ እመኚ። ነገር ግን ወደፊት ከሚያገኛችሁ መከራ የተነሳ አንድ ጊዜ ወደ ኋላ ትያለሽ። ልጅሽ ወደ እኔ በሚጸልየው ጸሎትም ከአንቺ ፍርሃትን አርቃለሁ የሚል ቃል ከሰማይ ወደ እርሷ መጣ። ያን ጊዜም ቅድስት ኢየሉጣ ልጄ ሆይ ማንን ትፈራለህ? እግዚአብሔርን አይደለምን? ማንኛውንስ አምላክ ታምናለህ? አለችው።
ሕፃኑም እናቴ ሆይ አትፍሪ፣ እኔ ከአንቺ ጋር ነኝ። አሮጌውን ልብስ አስወግዶ በእርሱ ጥምቀት የማያረጀውንና የማይጠፋውን አዲስ ልብስ ያለበሰኝን ኢየሱስ ክርስቶስን አምነዋለሁ አላት። ገዢውም አንተም እናትህ ሞትን መረጣችሁን አለው። ብርቱ ሕፃንም ይህ ምክርህ ለስቃይ ወደ ገሃነም ይወስደናል፣ ሃይማኖታችን ግን ስሙ ክቡር ወደ ሆነው ወደ ሕይወታችን ወደ ኢየሱስ ክርስቶስ ታደርሰናለች አለው። ገዢውም ብረት ሰራተኞችን እንዲህ አላቸው፣ ሰናፍጭና ጨው አምጡ፣ በአፍንጫቸውም አድርጉት አላቸው። እንዲሁም አደረጉ። ጽኑ የሆነ ሕፃኑ ቂርቆስም ቃልህ ለጉሮሮዬ ከማርና ከስኳር ይልቅ ጣፈጠኝ በማለት አሰምቶ ተናገረ። ነቢዩ ሕዝቅኤልም እንደተናገረው 30 ዓመት ከ4 ወር ከ5 ቀን በሆነ ጊዜ በኮበር ወንዝ ዶርስ በተባለ ሀገር የእግዚአብሔር ቃል ወደ ካህኑ ወደ ቡዝ ልጅ ወደ ሕዝቅኤል መጣ። እጅ ተመለከትኩ፣ ወደ እኔም መጣ፣ መጽሐፍም ይዟል። በፊቴም ገለጠው፣ በውስጥም በውጭም ተጽፏል። መጽሐፉም እንባ፣ ለቅሶና ሰቆቃ ይላል። የሰው ልጅ ሆይ አፍህ ከዚህ ከሰጠውክ መጽሐፍ ይብላ፣ ሆድህም ይጥገብ አለኝ። እኔም በላው፣ ለአፌም እንደ ማር የሚጣፍጥ ሆነልኝ አለ። ገዢውም ለአማልክቶቼ መሥዋዕትን ሰዉ፣ ካልሰዋችሁ ግን እገድላችኋለሁ አላቸው። ሕፃኑ ቂርቆስም ስቃይክ የክርስቶስን ስም ከማምለክ የሚያስቀረን ይመስልሃልን? ይህም የአብ የክብሩ ጸዳል ነው። እነሆ እርሱ ከእኛ ጋር ቆሟል ይረዳናልምና፣ ስለዚህም ቁጣህንና ስቃይህን አንፈራም አለው። ይህች አምላካዊት ጥበብ ምን ትደንቅ! ከመንፈስ ቅዱስ እንጂ ከሕፃኑ ቂርቆስ ያልተገኘች ይህች ሐሳብ እንዴት ትገርም! ይህን ነገር የተናገረው በሰውነቱ አይደለምና ለሕፃን እንዲህ አይነት ጥበብና እውቀት አይቻልምና። ይህን ጥበብ ከየት አገኘ? ከእናቱ ጡት ነውን? ወይስ ከሕፃናት ጓደኞቹ ጨዋታ? ከዱር አበባ ነውን? ወይንስ ከጥቃቅን አሸዋ? የሕፃን ልማዱ አሳዳጊዎቹ የዱር አበባ በሰጡት ጊዜ ያማረ ግምጃ የሰጡት ይመስለው የለምን? ጥቃቅን አሸዋ በሰጡት ጊዜስ ንጹሕ ወርቅ የሰጡት ይመስለው የለምን? የዚህ ምልክትም ትርጉምም የዱር አበባ አሸዋም እንደዚህ አይነት ነገር አይናገርም። የሕፃን ጸባይ መርሳት ነው። ከሕፃናት ጋር የሚጫወተው ጨዋታም ጥቅም የለውም። እንደ ሕፃናት ያለ ሲሆን እንደዚህ ያለውን ጥበብ እንዴት ይናገራል? ይህ አምላካዊ ኃይል ነው። እነሆም የመንፈስ ቅዱስ ጸጋ በሕፃኑ በቂርቆስ ላይ ተገልጣ ነው። ከሽማግሌዎች ለይታ መርጣዋለችና ኃይለኛ ጎልማሳ አደረገችው። ዳግመኛም ሕፃኑ መልካም ምክር የምትመክረኝ ይመስልሃልን? መጽሐፍ ለአንተና እንዳንተ ላሉት ጣፋጩን መራራ መራራውን ጣፋጭ ለሚሉ ሰዎች ወዮላቸው ያለ አይደለምን? አለው። ገዢውም በጣም ተቆጣ። በሽበት የተዋበ አንድ ሽማግሌም ከውጭ ነበር፣ ውስጡ ግን እንደ ሕፃናት ነበር። ጸጉሩ ሽበት በመሆኑ ግን እነሆ የተከበረ ነው። እርሱ ግን በስንፍናው ክብሩን ገፋት። ሽበቱም የእርሱን ክብር ስላቃለለ ክብሩንም ስላጣ እነሆ ከእርሱ ተለየችው። የቅዱስ ቂርቆስ መሳቂያና መሳለቂያ ሆኗልና። ከዚህ በኋላም ወታደሮችን የተሳሉ ረጃጅምና እንደ እሳት ፍም የጋሉ 14 ብረቶችን አምጡ። ሰባቱን በእናቱ ላይ ሰባቱንም በሕፃኑ ሰውነት ላይ ሁሉ ጨምሩት። ሁለቱን በዓይኖቹ፣ ሁለቱን በአፉ፣ አንዱን በልቡ፣ ሁለቱንም ደግሞ ይሞት ዘንድ በጀርባው በኩል አድርጉት አላቸው። እነዚህም ብረቶች በእነዚህ ቅዱሳን ሰውነት ላይ ተደረጉ። በእግዚአብሔር ፈቃድም የብረቶቹ ግለት ጠፋ፣ እንደ ክረምት በረዶም ሆነ። ገዢውም ወታደሮችን ወደ እስር ቤት ውሰዷቸውና እሰሯቸው፣ የማደርገውን ነገር እስከምመክር ድረስም በሩን ዝጉባቸው፣ ጽኑ በሆኑ ብረቶችም እሰሯቸው አላቸው። ያን ጊዜም አሸናፊው ሕፃን በአምላኩ በእግዚአብሔር ፊት ዘመረ፣ እንዲህም አለ። አቤቱ ልመናዬን ቸል አትበል፣ የኃጢአተኞችና የዓመፀኛዎች አንደበት በእኔ ላይ ተከፍቷልና። በሽንገላ አንደበትም ስለ እኔ ይናገራሉ። አቤቱ ሆይ ስለ ስምህ ከእኔ ጋር መልካም ምልክትን ተአምርን አድርግ። የሚያጣሉኝ ኀፍረትን ይልበሱ፣ ጉስቁልናንና መዋረድንም እንደ ልብስ ይጎናጸፉ። ከእኔ ጋራም መልካም ምልክትን አድርግ፣ የሚጠሉኝም ይመልከቱና ይፈሩ። አቤቱ አምላኬ ሆይ አንተ አስደስተኸኛልና አለ። የተቀደሰው ሕፃን ይህንን ሲናገርም ወደ እስር ቤቱ ገቡ። መሽቶም ነበረ። የሰርክ የምሽት መዝሙርም ይዘምር ጀመር። ጸሎቴን እንደ ዕጣን አድርገህ በፊትህ ተቀበለኝ አለ። ዳግመኛም መጠጊያህን ከፍ አደረግህ፣ ክፉ ነገርም ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም አለ። ጸሎታቸውንም ከጨረሱ በኋላም ተኙ። መንፈቀ ሌሊት በሆነ ጊዜም ቅዱስ ቂርቆስ ተነሳ፣ እንዲህ በማለትም አመሰገነ። ምስጋናህን ይናገሩ ዘንድ ከንፈሮቼንና አንደበቴን እከፍታለሁ አለ። ዳግመኛም አቤቱ ለስምህ እገዛ ዘንድ በመንፈቀ ሌሊት እነሳለሁ አለ። ከዚህ በኋላም ዝማሪያቸውንና ምስጋናቸውን ጨረሱ።
ሰይጣንም በብርሃን መልአክ ተመስሎ መጣ። አሸናፊው ሕፃኑን ቅዱስ ቂርቆስንም አምላክህ እግዚአብሔርን ለምን አብዝተህ ታመሰግናለህ? እነሆ እግዚአብሔር ጸሎትህን ቸል ብሎሃል። ገዢው ንጉሥ የሚያዝህን እሺ በለው፣ አትጠራጠር፣ አንተ ወዳጁ ትሆናለህ፣ በሰማያትም ክብርን ታገኛለህ በማለት እነግርህ ዘንድ ላከኝ አለው። አዋቂው ሕፃንም በተንኮል እንደመጣ ተረዳ። ከቅዱሳን ጋር አንድነት የሌለ ምክርክ የከፋ ዲያብሎስ ሆይ ከእኔ ራቅ። ለስሙ ክብር ይግባውና ጌታችን ኢየሱስ ክርስቶስ ያጥፋህ፣ አንተ ወደ ገለጥሃት ወደ ጥልቅ ገሃነምም ያወርድህ አለው። ያን ጊዜም አፍሮ ሸሸ። የሰይጣን ልማድ እንዲህ ነውና። የብርሃን መልአክ የሚመስልበት ጊዜ አለ። በነቢያት አንደበት የሐሰት መንፈስ የሚጨምርበትና ሰውን የሚያሳስትበት ጊዜያትም አለ። ስለዚህ ነገርም ከእስራኤል ነገሥታት ዜና በሦስተኛው መጽሐፍ በብሉይ ከታየው ዜና መዋዕል እናመጣለን። የይሁዳ ንጉሥ ኢዮሳፍጥ በሦስተኛው ዓመቱ ወደ እስራኤል ንጉሥ ወደ አክዓብ ወረደ። ንጉሥ አገልጋዮቹን የገለዓድ ክፍል የምትሆን ሬማት የእኛ እንደሆነች አታውቁምን? እስከ መቼ ዝም እንላለን? ከሶርያው ንጉሥ ልጅስ ስልጣንን ለምን አንወስዳትም? አላቸው። ኢዮሳፍጥንም የገለዓድ ክፍል ወደ ሆነችው ወደ ሬማት ጦርነት ከእኔ ጋር ትሄዳለህን? አለው። ኢዮሳፍጥም አዎ ከአንተ ጋር እሄዳለሁ፣ እኔም እንዳንተ ነኝ፣ ወታደሮቼም እንዳንተ ወታደሮች ናቸው፣ ፈረሶቼም እንዳንተ ፈረሶች ናቸው አለው። ዳግመኛም ኢዮሳፍጥ የእስራኤልን ንጉሥ በዚህች ሌሊት እስኪ እግዚአብሔርን እንለምን ምላሹንም እንመልከት አለው። አክዓብም 400 የሚሆኑ ነቢያትን ሰበሰበና የገለዓድ ክፍል ወደ ሆነች ወደ ሬማት ለጦርነት ልውጣን ወይንስ ልቅር አላቸው። እነርሱም እግዚአብሔር ጠላቶችህን በእጅህ ያስገባቸዋልና ሂድ አሉት። ኢዮሳፍጥም በዚህ እግዚአብሔርን የሚጠይቅ ሌላ ነቢይ የለምን አለ። የእስራኤል ንጉሥም ኢዮሳፍጥን እግዚአብሔርን ሊጠይቅልን የሚቻለው አንድ ሰው በዚህ አለ አለው። ነገር ግን እኔ ጠላዋለሁ፣ እርሱ ስለ እኔ ክፉ ነገርን እንጂ መልካም ነገርን አይናገርምና ስሙም የይምላ ልጅ ሚክያስ ይባላል አለው። የይሁዳ ንጉሥ ኢዮሳፍጥም ንጉሥ ሆይ እንዲህ አትበል አለው። የእስራኤል ንጉሥ አክዓብም ከወታደሮቹ አንዱን ጠራ፣ ፈጥነህ ሂድና የይምላ ልጅ ሚክያስን አምጣው አለው። የይሁዳ ንጉሥ ኢዮሳፍጥና የእስራኤል ንጉሥ አክዓብም ሁሉም እያንዳንዳቸው በዙፋናቸው ተቀምጠው ነበር። ወደ ሰማርያ በምታስገባው መንገድም በቀይ ልብስ አጊጠው ነበር። የሐሰት ነቢያትም በፊታቸው ትንቢት ይናገሩ ነበር። የከነዓን ልጅ ሴዴቅያስም ከብረት የተሰሩ ሁለት ቀንዶችን አዘጋጀ፣ እንዲህም አለ፦ እግዚአብሔር እንዲህ ይላል፣ እስከምታጠፋቸው ድረስ የሶርያን ሰዎች በእነዚህ ቀንዶች ትወጋቸዋለህ። ሁሉም የሐሰት ነቢያት የገለዓድ ክፍል ወደ ሆነችዋ ወደ ሬማት ሂድ፣ ታሸንፋቸዋለህ። ንጉሥ ሆይ የሶርያን ንጉሥም እግዚአብሔር በእጅህ አሳልፎ ይሰጥሃል እያሉ ትንቢትን ተናገሩ። ወደ ሚክያስ የተላከው መልእክተኛም ሚክያስን እነሆ የነቢያት ቃል አንድ ሆኗል፣ ሁሉም ስለ ንጉሡ መልካም ነገርን ተናግረዋል። ያንተም ቃል እንደ እነርሱ ይሁን፣ መልካም ነገርንም ተናገር አለው። ሚክያስም ሕያው እግዚአብሔርን በእርሱ እምላለሁ፣ እግዚአብሔር ያላለውን አልናገርም አለ። ሚክያስም ከንጉሡ ደረሰ። ንጉሡም ሚክያስን ጥሩ ነገሮች የሚሆኑልኝ ከሆነ የገለዓድ ክፍል ወደምትሆን ወደ ሬማት ለጦርነት ልሂድን ወይንስ ልቅር አለው። ንጉሥ ሆይ ሂድ ታሸንፋለህ፣ እግዚአብሔርም ጠላቶችህን በእጅህ አሳልፎ ይሰጥሃል አለው። ንጉሡም እግዚአብሔር የገለጠልህን ነው እንጂ ከራስህ አንቅተህ እንዳትነግረኝ በእግዚአብሔር አምልሃለሁ አለው። ሚክያስም እንዲህ አለው፣ የእስራኤል ሕዝቦች ጠባቂ እንደሌላቸው በጎች በተራራ ተበትነው እንዲሁ ያየኋቸው አይደለምን? እግዚአብሔር እንዲህ ይላል፣ ለእነዚህ ጌታ የላቸውም፣ ለእነርሱ ወገን ሰው ሁሉ በሰላም ወደ ቤቱ ይመለሳል አለ። የእስራኤል ንጉሥም የይሁዳ ንጉሥ ኢዮሳፍጥን ይህ ሰው ስለ እኔ ክፉ ነገርን ነው እንጂ መልካም ነገርን አይናገርም አላልሁምን? አለው። ሚክያስም የጆሮህን በር ክፈት፣ የእግዚአብሔርንም ቃል ስማ። እኔ የእስራኤልን አምላክ እግዚአብሔርን በዙፋኑ ተቀምጦ ተመለከትሁ። የሰማይ ሰራዊትም ሁሉ በግራውና በቀኙ ዙሪያውን ቆመው ነበር። እግዚአብሔርም አክዓብን የገለዓድ ክፍል ወደ ሆነች ወደ ሬማት እንዲወጣ የሚያሳስተው ማን ነው? በግንባሩ ይወድቃል አለ። ከዚህ በኋላም የሐሰት መንፈስ መጣና በእግዚአብሔር ፊት ቆመ። እኔ አሳስተዋለሁ አለ። እግዚአብሔርም በምን ታሳስተዋለህ አለው። እርሱም እኔ በነቢያት አንደበት የሐሰት መንፈስ እሆናለሁ አለው። እግዚአብሔርም ይህ ይቻልሃል፣ እንዲህም አድርግ አለው። ዛሬም ሰይጣን እነሆ በአንተ ዘመን ላሉ ነቢያት አንደበት ሁሉ የሐሰትን መንፈስ ሰጠ። እግዚአብሔር ግን ስለ አንተ ክፉ ነገርን ተናግሯል አለ። ከነናዊው የከነዓን ልጅ ሴዴቅያስም ቀረበና በአንደበትህ እንደዚህ ያለ ነገር የተናገርህ የእግዚአብሔር መንፈስ ከእኔ የራቀው መቼ ነው እያለ ፊቱን ጸፋ።
ሚክያስም እንዲህ ሲል መለሰለት፣ በዚህን ዕለት ወደ ቤት በምትገባበት ጊዜ እንደምትሰወር ታያለህ አለ። የእስራኤል ንጉሥም አገልጋዮቹን ሚክያስን ወሰዱትና ለሀገሩ ገዢ ለአሞንና ለንጉሥ ልጅ ለኢዮአስ ሰጡት። በዚያ የሐዘን እንጀራን ይመገብና የሐዘን ውሃን ይጠጣ ዘንድ በሰላም እስከምመለስ ድረስ በእስር ቤት እሰሩት ብሏችኋል በሏችሁ አላቸው። ሚክያስም በሰላም እንደምትመለስ እግዚአብሔር አልተናገረም አለው። የእስራኤል ንጉሥም የይሁዳን ንጉሥ ኢዮሳፍጥን እኔ ልብሴን ቀይሬ ወደ ጦርነቱ ገባለሁ፣ አንተ ግን ልብስህን ልበስ አለው። የእስራኤል ንጉሥም ልብሱን ለወጠ፣ ወደ ጦርነቱም ገባ። የሶርያ ንጉሥም 32 የሚሆኑ የወታደሮቹን አለቃዎች ከእስራኤል ንጉሥ ጋር ብቻ ነው እንጂ ከታናናሾችም ከታላላቆችም ጋር አትዋጉ ብሎ አዘዛቸው። የወታደሮች አለቆችም የይሁዳን ንጉሥ ኢዮሳፍጥን በተመለከቱ ጊዜ ይህስ የእስራኤል ንጉሥ ይመስላል አሉ። ይገድሉት ዘንድም ከበቡት። የይሁዳው ንጉሥ ኢዮሳፍጥም አሰምቶ ተናገረ። እግዚአብሔር ግን አዳነው። የወታደሮች አለቃዎችም የእስራኤል ንጉሥ እንዳልሆነ በተመለከቱ ጊዜ ከእርሱ ራቅ አሉ። የእስራኤል ንጉሥ አክዓብንም በሬማት የሚኖር አንድ ሰው ተመለከተውና አወቀው፣ ወጋውም። የእስራኤል ንጉሥም በክንዶቹ መካከል ተወጋ። ጦሩም ከብረቱ ጠንካራነት የተነሳ አልፎ በሆድ ውስጥ ገባ። የእስራኤል ንጉሥም የፈረሰኞችን አለቃ እጅህን መልስና ከጦሩ መካከል አውጣኝ አለው። በዚህ ዕለትና በዚህ ሰዓትም ጦርነቱ ተፈታ። የእስራኤል ንጉሥም በሶርያ ንጉሥ ፊት ለፊት ከጠዋት እስከ ምሽት ድረስ በሰረገላው ቆሞ ነበር። ደሙም በሰረገላው ላይ ይፈስ ነበር። ፀሐይ ሲገባም ንጉሡ ሞተ። አዋጅ ነጋሪውም በጦርነቱ መካከል ንጉሡ ሞቷልና ሁሉም እያንዳንዱ ወደ ሀገሩ ወደ ዘመዶቹ ይሂድ በማለት አሰምቶ ተናገረ። ወደ ተጋዳዩ ወደ ቅዱስ ቂርቆስ በመጣ ጊዜ ግን ተሸነፈ፣ አፈረም። ዳግመኛም መለስ አለና በዚህ ብታሸንፈኝ ምንም አይነት ቃል እንዳይናገርህ የገዢውን አንደበት አስረዋለሁ፣ አንተ የምትወደውን አክሊልም አታገኝም። በዚህ ካሸነፍከኝም ወደ እናትህ ልቦና አገባለሁ፣ ከቀናችዋ ሃይማኖትም አርቃታለሁ አለው። ማር ቂርቆስም ሰይጣን ሆይ ከእኔ ወግድ፣ ጌታዬ ኢየሱስ ክርስቶስ ያሳፍርህ አለው። ያን ጊዜም ሰይጣን አፈረ፣ እንደ ጢስም በነነ፣ ከእስር ቤትም ወጣ። ሰይጣን ወግድ በማለትም መምህሩ ክርስቶስን መሰለው። ይህም በወንጌል ተጽፏል። ከዚህ በኋላ ጌታ ኢየሱስን መንፈስ ወደ ገዳም ወሰደው። ከዲያብሎስ ይፈተን ዘንድ 40 ቀንና 40 ሌሊት ጾመ ተራበም። የሚፈትነውም ቀረበና አንተ የእግዚአብሔር ልጅ ከሆንክ እነዚያን ድንጋዮች ዳቦ እንዲሆኑ እዘዝ አለው። ጌታ ኢየሱስ ክርስቶስም ሰው ከእግዚአብሔር በሚወጣው ቃል ሁሉ ነው እንጂ በምግብ ብቻ አይኖርም ተብሎ ተጽፏል በማለት መለሰለት። ከዚህ በኋላም ዲያብሎስ ወደ ቅድስት ሀገር ወሰደው፣ በቤተ መቅደሱ ጫፍ ላይም አቆመው። አንተ የእግዚአብሔር ልጅ ከሆንክ ወደ ታች ዝለል፣ በመንገድህ ሁሉ ይጠብቅህ ዘንድ እግርህ በድንጋይ እንዳይደናቀፍም በእጆቻቸው ይደግፉ ዘንድ መላእክቱን ስለ አንተ ይልካል የሚል ጽሑፍ አለና አለው። ዳግመኛም ጌታ ኢየሱስ ክርስቶስ አምላክህ እግዚአብሔርን አትፈታተነው ተብሎ ተጽፏል በማለት መለሰ። ዳግመኛም ዲያብሎስ ፈጽሞ ረጅም ወደሆነ ተራራ ወሰደው፣ የዓለሙን ሁሉ ንብረትና ክብር አሳየው። ሰግደህ እጅ ብትነሳኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜም ጌታችን ኢየሱስ ክርስቶስ ሰይጣን ሆይ ከኋላዬ ወግድ፣ ለአምላክህ ለእግዚአብሔር ትሰግድ ዘንድ እርሱን ብቻም ታመልክ ዘንድ ተጽፏል አለው። ከዚህ በኋላም ዲያብሎስ ተወው፣ መላእክትም እነሆ ያገለግሉት ዘንድ መጡ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 15። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 15 በዚህች ቀን የመኮንኑ የርባኖስ ልጅ ቅድስት ክርስቲና በሰማዕትነት ሞተች። አባቷ ጣዖታትን የሚያመልክ ነው። እርሷም አባቷ እንዳስተማሯት ታጥናቸው ነበር። በአንዲት ዕለትም አስባ ተመራመረች። በልቧም እግዚአብሔርን መፍራት አደረ። ተነስታም ፊቷን ወደ ምስራቅ መልሳ ቆመች። የምትጓዝበትንም የሕይወት መንገድ ይመራት ዘንድ ጸለየች። መንፈስ ቅዱስም አንድነቱንና ሦስትነቱን ገለጠላት። አባቷን በመጣ ጊዜ ልጄ እንዴት ነሽ አላት። በክብር ባለቤት በክርስቶስ ሕይወት አለው አለችው። አባቷም ሰምቶ ደነገጠ። ልብሽን ምን ለወጠው አላት። እርሷም ከሰማይ አምላክ ተማረኩ አለችው። ከዚህም በኋላ አባቷ እያዘነ ሄደ። እርሷም ተነስታ ወደ እግዚአብሔር ጸለየች። ያን ጊዜ እግዚአብሔር መልአክ መጥቶ እንዲህ አላት፣ በርቺ፣ ከሦስት መኳንንት ትሰቃይ ዘንድ አለሽ። አዳኝ በሆነ በጌታችን በክርስቶስ መስቀል ማተማት፣ ሰማያዊ ህብስትንም ሰጣት። ከዚህም በኋላ ተነስታ ጣዖታቱ ወዳሉበት ቤት ገብታ ቀጠቀጠቻቸው።
አባቷም አይቶ እጅግ ተቆጣ። ልጁንም ይገርፏት ዘንድ አዘዘ። ከስጋዋም ስለ ደም ፈንታ ማር ወጣ። ሁለተኛም በብረት አልጋ ላይ አስተኝተው ከበታቿ እሳትን እንዲያነዱ አዘዘ። እርሷን የነካት የለም፣ ነገር ግን ከአረማውያን ብዙዎችን አቃጠለ። ዳግመኛም በታንኳ አድርገው ወደ ባህር ይጥሏት ዘንድ አዘዘ። በጸለየችም ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከመላእክት ጋር መጥቶ ራሷ አጠመቃት። ሚካኤልም በእሳት ጉጠት የክብር ባለቤት የሆነ የክርስቶስን ሥጋና ደም አቀበላት። ከጣዖታት እድፍም አነጻት። በዚያችም ሌሊት አባቷ ርባኖስ ሞተ። ስሙ ዲዮስ የሚባል ሌላ መኮንን መጣ። ቅድስት ክርስቲናን አምጥተው ራቁቷን ሰቅለው ከበታቿ እሳትን እንዲያነዱ አዘዘ። ሴቶችም ራቁትነቷን አይተው መኮንኑን ረገሙት፣ እነርሱንም በሰይፍ አስቆረጣቸው። እርሷን ግን ምንም ምን አልነካትም። ሕዝቡም ይህንን ተአምር አይተው የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ 30,012 ሰዎች አምነው በሰማዕትነት ሞቱ። ከሃዲው መኮንን ዲዮስም በድንገት ሞተ። ሶስተኛም መኮንን መጣ። የከበረች ክርስቲናንም ይዞ ለአማልክት ትሰዋ ዘንድ አባበላት። እርሷም እንዲህ አለችው፣ አንተና አማልክቶች ለዘላለም ወደማይጠፋ የገሃነመ እሳት ትወርዳላችሁ። እጅግም ተቆጥቶ ወደ እሳት ማንደጃ ውስጥ እንዲጨምሯት አዘዘ። ምንም ምን የነካት የለም። ዳግመኛም ለአራዊት ይጥሏት ዘንድ አዘዘ። እነርሱም የእግሯን ትቢያ ላሱ፣ እባቦችም የሚያጠምደውን ነከሱትና ወዲያውኑ ሞተ። ሁለተኛም ምላሷንና ጡቶቿን ቆረጡ። የምላሷንም ቁራጭ አንስታ ከመኮንኑ ዓይኖች ላይ ጣለችውና ዓይኖቹን አሳወረችው። ቁጣንም ተመልቶ ለእባቦች እንዲጥሏት አዘዘ። አንዲቷ እባብ ልቧን ነደፈቻት፣ አንዲቷ ደግሞ ጎኗን። እንዲህም የምስክርነቷን ተጋድሎ ፈጸመች። ነፍሷንም አሳልፋ የድል አክሊልን ተቀዳጀች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚህችም ቀን የአንድ ክርስቲያናዊ ባለጸጋ ሰው ልጅ ቅድስት እንባ መሪና አረፈች። የዚህችም ቅድስት የእናቷ ስም ማርያም ይባላል። ሕፃንም ሆና ሳለች እናቷ ሞተች። አባቷም አድጋ አካለ መጠን እስከምትደርስ መልካም ትምህርትን እያስተማረ አሳደጋት። አባቷም እሷን አጋብቶ እርሱ ወደ አንድ ገዳም ሂዶ ይመነኩስ ዘንድ ወደደ። እርሷም አባቷን ያንተን ነፍስ አድነህ የኔን ነፍስ ታጠፋለህን? አለችው። እርሱም ስለ አንቺ እንዴት አደርጋለሁ? ከገዳም ውስጥ ሴትን አይቀበሉምና አላት። እርሷም እንዲህ አለችው፣ አባቴ ሆይ የሴቶችን ልብስ ከላይ አስወግደህ የወንዶችን ልብስ አልብሰኝና ከአንተ ጋር ውሰደኝ። የልቧንም ጽናት አይቶ የወንድ ልብስ አልብሶ ከእርሱ ጋር ወሰዳት። የቀድሞ ስሟ መሪና ነበር። እርሱ ግን ስሟን ለውጦ እንባ መሪና ብሎ ጠራት። ገንዘቡንም ሁሉ ለድሆችና ለጦም አዳሪዎች በተነ። ልጁንም በወንድ ስም እየጠራ ከእርሱ ጋር ወሰዳት። ወደ አንድ የመነኮሳት ገዳምም ደርሰው በዚያ እየተጋደሉ ኖሩ። ከዚህም በኋላ አባቷ ታመመ። ለሞትም በቀረበ ጊዜ አበምኔቱን ጠርቶ እርሷን ልጁን አደራ ሰጠው፣ ስለ ገዳም አገልግሎት ከገዳም እንዳትወጣ። ከዚያም በኋላ አረፈና ቀበሩት። የከበረች እንባ መሪናም ከአባቷ ተለይታ ብቻዋን ቀረች። በጾም በጸሎት በስግደትም ከቀድሞ እጥፍ አድርጋ ተጋድሎን ጀመረች። ከዚህም በኋላ የገዳሙ መነኮሳት ይህ ወጣት መነኮስ ከእኛ ጋር ለገዳሙ አገልግሎት ስለምን አይወጣም ብለው ተቃወሟት። እንዲህም አበምኔቱን ባስጨነቁት ጊዜ ከእርሳቸው ጋር ሰደዳት። ለመነኮሳቱ ቀለብ የሚሆነውን የገዳሙን እህል የሚሰበስብ አንድ ሰው አለ። መነኮሳቱም በሚወጡ ጊዜ ከእርሱ ዘንድ አድረው እህላቸውን ይጭናሉ። የእንግዳ መቀበያ ቤትም አለው፣ በዚያም ያድራሉ። በዚያችም ዕለት ከጎረቤቱ አንድ ጎልማሳ ሰው መጥቶ በዚህ ሰው ቤት አድሮ የልጁን ድንግልና ጠፋ። እንዲህም አላት፣ አባትሽ ማን ደፈረሽ ብሎ የጠየቀሽ እንደሆነ እንባ መሪና የሚሉት ወጣት መነኩሴ ደፈረኝ በዩ። በጸነሰችም ጊዜ አባቷ አወቀ። ማን ነው የደፈረሽ ብሎ ጠየቃት። እርሷም እንዲህ ብላ መለሰችለት፣ እንባ መሪና የሚሉት ወጣት መነኩሴ ደፈረኝ። ያን ጊዜም ተነስቶ ወደዚያ ገዳም ሄዶ መነኮሳቱን ይረግማቸው ጀመር። አበምኔቱም ሰምቶ ወጣና መነኮሳቱን ለምን ትረግማቸዋለህ? እግዚአብሔርን አትፈራውምን? አለው። እርሱም በልጁ ላይ የሆነውን ሁሉ ነገረው። እንደዚህም አለው፣ እንባ መሪና የሚሉት ወጣት መነኩሴ የልጄን ድንግልና ስለደፈረ ነው አለው። አበምኔቱን በሰማ ጊዜ እውነት መሰለውና እጅግ አዘነ። ሰውየውንም እንዲህ ብሎ ለመነው፣ በአንድ ሰው በደል ንጹሐን የሆኑ መነኮሳትን በሕዝባውያን ፊት አታዋርዳቸው፣ ይህንንም ነገር ሰውር። ከዚህም በኋላ ቅድስት እንባ መሪናን ጠርቶ ይገስጻትና ይረግማት ጀመር። እርሷም ስለምን እንደሚረግማት አላወቀችም ነበር። ባወቀችም ጊዜ ከእግሩ በታች ወድቃ እኔ ወጣት ነኝና በደሌን ይቅር በለኝ ብላ ለመነችው። እርሱም እጅግ ተቆጥቶ ከገዳሙ አባረራት። እርሷም ከገዳም ውጭ ሆና እየተጋደለች ኖረች። ያቺም ልጅ በወለደች ጊዜ የልጇ አባት ሕፃኑን አምጥቶ ለቅድስት እንባ መሪና ሰጣት። እርሷም እግዚአብሔርን እያመሰገነች ተቀበለችው። በላሞችና በበጎች ጠባቂዎች ዘንድ ለሕፃን ወተትን እየለመነች መዞርን ጀመረች። እንደዚህም አድርጋ ሕፃኑን አሳደገችው። ከ3 ዓመትም በኋላ መነኮሳቱ ተሰብስበው አበምኔቱን ለመኑት፣ አባ አንበሪናን ይቅርታ አድርጎለት ወደ ገዳሙ ይመልሰው ዘንድ። እርሱም ልመናቸውን ተቀብሎ ከመነኮሳቱ ጋር ቀላቀላት። ይኸውም ከባድ ቀኖና ከሰጣት በኋላ ነው። ከዚህም በኋላ ጭንቅ የሆኑ ስራዎችን ትሰራ ጀመር። የመነኮሳቱንም ቤቶች ጠርጋ ተሸክማ ወስዳ ከገዳም ውጭ ትጥለዋለች። ውሃንም ቀድታ ታጠጣቸዋለች፣ ምግባቸውንም ታዘጋጃለች። ያም ሕፃን አደገ። የቤተ ክርስቲያንንም ትምህርት ተምሮ መነኮሰ። 40 ዓመትም ሲፈጸም 3 ቀኖች ያህል ታማ በሰላም አረፈች። ደወልንም ደውለው መነኮሳቱ ሁሉ ተሰበሰቡ። ሊገንዙም ገብተው ልብሶቿን በገለጡ ጊዜ እርሷ ሴት እንደሆነች አግኝተዋት ደነገጡ፣ መሪር እንባንም አለቀሱ። አበምኔቱም በጣም አዘነ። ያለ በደሏ ከባድ ንስሐ ቀኖና ስለሰጣትና በእርሷ ላይ ስላደረገው ተግሳጽ መሪር እንባን አለቀሰ። ከዚህም በኋላ መልእክተኞችን ልኮ የዚያችን የሐሰተኛ ልጅ አባቷን አስመጥቶ እንባ መሪና ሴት እንደሆነች ነገረው። ከዚህም በኋላ በድኗን ተሸክመው ይቅር ይበለን የሚል ቃል ከበድኗ እስከሰሙ ድረስ አቤቱ ክርስቶስ ማረን እያሉ ጸለዩ። ከዚያም በኋላ በዝማሬና በማህሌት ከብዙ ልቅሶ ጋር ገነዟት፣ ከስጋዋም ተባርከው ቀበሯት። እነሆ እግዚአብሔር ክፉ ሰይጣንን አዞት ያችን ሐሰተኛ ሴት ልጅና ድንግልናዋን የደፈረውን ጎልማሳ ያዛቸው፣ እያጓተተ ማሰቃይቶ ይቀጣቸው ጀመር። ወደ ቅድስት እንባ መሪና መቃብር ሄደው ኃጢአታቸውን በሕዝቡ ሁሉ ፊት እስከሚያምኑ እጅግ አሰቃያቸው። ከመቃብሯም ቁጥር የሌላቸው ድንቆች ተአምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚህችም ዕለት በንጉሥ ዳሲዮስ ቄሳር ዘመነ መንግስት ቅዱስ ለውረኒዮስ በሰማዕትነት አረፈ። ይህም ቅዱስ በሃይማኖት የጸና ነው። የክብር ባለቤት ስለሆነ ስለ ክርስቶስ ሃይማኖት ሊቀ ዲቁና ተሹሞ የሊቀ ጵጵስናውን ገንዘብ ይጠብቅ ነበር። ንጉሥ ስለ እርሱ ሰምቶ አምጥተው ከወህኒ ቤት እንዲያስገቡት አዘዘ። ባስገቡትም ጊዜ በዚያ እውር ሰውን አገኘና ዓይኖችህ ይገለጡ ዘንድ በሕያው እግዚአብሔር ልጅ አምነህ በስሙ ትጠመቃለህን አለው። እውሩም አዎን ጌታዬ አለ። ያን ጊዜም በውሃው ላይ ጸልዮ በአብ በወልድ በመንፈስ ቅዱስ ስም አጠመቀው። ያን ጊዜም ዓይኖቹ ተገለጠ። እንዲህም ብሎ ጮኸ። በአገልጋዩ ለውረኔዎስ ጸሎት ዓይኖቼን የገለጠ የክብር ባለቤት ጌታ ኢየሱስ ክርስቶስ ይክበር ይመስገን ብሎ ጮኸ። ይህንንም ድንቅ አይተው ብዙዎች አመኑ። ንጉሡም በሰማ ጊዜ የከበረ ለውረኔዎስን ወደ እርሱ ያቀርቡት ዘንድ አዘዘ። ባቀረቡትም ጊዜ ለአማልክት እንዲሰዋ አግባባው። እምቢ ባለውም ጊዜ ጥርሶቹን በደንጊያ ሰበሩ፣ ልብሶቹንም ገፈው በብረት አልጋ ላይ አስተኝተው ስጋው እስከሚቀልጥ ከበታቹ እሳትን አነደዱ። እርሱም ነፍሱን እስካሳለፈ ድረስ ወደ ፈጣሪው ይጸልይ ነበር። መላእክትም ሃሌሉያ እያሉ ተቀብለው ወደ ኢየሩሳሌም ሰማያዊት አስገቡት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ሚካኤል፣ ወለተ ሥላሴ፣ ወለተ ምሕረት፣ ተክለ ኢየሱስ፣ ወለተ ሚካኤል፣ አጸደ ማርያም፣ ወለተ ማርያም፣ የኃይለ ሚካኤልን ነፍስ ይማርልን፣ በአጸደ ገነት ያኖርልን፣ አሜን። ትርሲተ ድንግል፣ ወለተ አምላክ፣ ፍቅርተ ማርያም፣ ወለተ ሥላሴ፣ ወለተ ጻድቅ፣ ወለተ ሰንበት፣ ወልደ መድን፣ ወለተ ጊዮርጊስ፣ እህተ ጊዮርጊስ፣ ወልደ መድህን፣ አረገወይን፣ አጸደ ማርያም፣ ወልደ ጊዮርጊስ፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ፍቅረ ሥላሴ፣ ትርሲተ ሚካኤል፣ ወለተ ማርያም፣ ወለተ ቂርቆስ፣ ወለተ ቂርቆስ፣ ወለተ ጊዮርጊስ፣ ወልደ እስጢፋኖስ፣ ወለተ ማርያም፣ ወለተ ሚካኤል፣ ፍቅርተ ማርያም፣ ወለተ ማርያም፣ አጸደ ሥላሴ፣ አጸደ ማርያም፣ ወለተ ገብርኤል፣ ወለተ ኪዳን፣ ወለተ ጊዮርጊስ፣ ወለተ ሚካኤል፣ አስካለ ማርያም፣ አጸደ ማርያም፣ መንበረ ማርያም፣ ገብረ ሥላሴና ወለተ ማርያም፣ ወለተ ሥላሴ፣ ጽጌ ድንግል፣ ወለተ መስቀል፣ ወለተ ገብርኤል፣ አስካለ ማርያም፣ ገብረ መድህን፣ ወለተ ገብርኤል፣ ወለተ ብርሃን፣ እህተ ገብርኤል፣ ወልደ ሚካኤል፣ ወለተ ሥላሴ፣ ወለተ ማርያም፣ አስካለ ማርያም፣ ወለተ ሚካኤል፣ ዮሐንስ፣ ቅዱስ፣ ገብረ ሕይወት፣ ወለተ ሕይወት፣ ቅድስት ሐና፣ ወለተ ትንሣኤ፣ ገብረ ሥላሴ፣ ክንፈ ሚካኤል፣ ገብረ ኢየሱስ፣ ወልደ ገብርኤል፣ ገብረ ሥላሴ፣ ፈቃደ ሥላሴ፣ ገብረ ኢየሱስ፣ ወለተ ሥላሴ፣ ሳህለ ማርያም፣ ወለተ ሥላሴ፣ ወልደ ሰንበት፣ ወለተ ኢየሱስ፣ ገብረ መድህን፣ ገብረ ኪዳን፣ ብርሃነ መስቀል፣ ወለተ ጻድቅ፣ ኢዛና፣ ሰላማዊት፣ ራይሻን፣ ወልደ ተስፋ ሕይወት፣ ወለተ አብራ ጽዮን፣ ፍሬ ወይኒ፣ ብርሃነ መስቀል፣ ኤልሳቤጥ አስቴር፣ ወለተ ገነት፣ ሳሙኤል፣ ብርሃነ መስቀል፣ ፍሬ ወይኒ፣ ወለተ አርሴማ፣ ወለተ ሳራ፣ ሊዲያ፣ ወልደ ኤርሚያስ፣ ወልደ ሩፋኤል፣ ዲያቆን አሮን፣ ወለተ ሳራ፣ ወልደ ትንሣኤ፣ ጳውሎስ፣ ወለተ ሕይወት፣ ወለተ ኪዳን፣ ዮሳን፣ ወለተ ልዑል፣ ሺብሬ፣ ወለተ ማርያም፣ ተክለ ሥላሴ፣ በኃይሉ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግሥቲ አዜብ፣ አመተ ሚካኤል፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ወለተ ሥላሴ፣ ኃይለ ገብርኤል፣ ገብረ አብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን። አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።